ባለፉት አስርተ ዓመታት የግብርና መር ኢንዱስትሪን ስትከተል የቆየችው ኢትዮጵያ ኢንዱስትሪን የሚሸከም የግብርና ዘርፍ መፍጠር ላይ ግን ዛሬም ብዙ ይቀራታል።
ከራሱ ተርፎ ለሌሎች ዘርፎች surplus ማምጣት አልቻለም። ይሄ የተረጋገጠ ነው። እንደዛም ሆኖ ግን ግብርና በጣም ሲያድግ ነው የነበረው። ለኢኮኖሚ እድገቱ ወሳኝ ሚና ነበረው። ግን በሚፈለገው ልክ ምርትና ምርታማነቱ ጨምሮ ሴክተሩ ራሱን ችሎ ለሌሎች ሴክተሮች መመገብ በሚገባ የቻለበት ሁኔታ አልነበረም ብዬ ነው የማምነው።
ሀገሪቱ ካላት የቆዳ ስፋትና ለእርሻ ልማት መዋል ከሚችል መሬቷ ውስጥ እጅግ ውስኑን ነው መጠቀም የቻለችው፣ ለዚያውም በኋላ ቀር የእርሻ መሳሪያ። እንዲህ ያለው መልካችን ለዓመታት ባለመቀየሩ ምክንያት የግብርናው ዘርፍ የያዘው 70% የስራ ዕድል ፈጠራም እምብዛም ለውጥ የሚታይበት ሕይወት የሚመራበት አልሆነም። ለዚህ ደግሞ የፋይናንስ ዘርፉ ለሀገሪቱ የግብርና ዘርፍ ጀርባውን መስጠቱ በምክንያትነት ይጠቀሳል።
አሁን ለምሳሌ በንግድ ላይ invest ማድረግና በ service ላይ፣ አሁን ባንኮች service ላይ focus ያደርጋሉ። ለምን? Risk free ነው፣ ቶሎ የሚፈልጉትን profit ያገኛሉ ማለት ነው። ስለዚህ ለግብርና ትኩረት አልሰጡም ብሎ መውቀስም ያስቸግራል። ምክንያቱም ሴክተሩ ዘርፉ attractive ሆኖ መሳብ መቻል አለበት።
በእርግጥ በሀገሪቱ ያሉ 90 በመቶዎቹ ባንኮች የንግድ ናቸው፣ ትርፍን አልመው የተቋቋሙ። እናም እነዚህ ላይ ማራኪ ያልሆነውን የግብርና ዘርፍና ትርፍ የሚፈልገውን የባንኮቹን ቀልብ መሳብ ይህንኑ ልዩነትን ማድረግ ግድ ነው የሚሆነው። ነገሩ በግብርና ሚኒስቴርም በኩል ልብ ተብሏልና አሁን ይህንኑ ለመቀየር የትኩረት ነጥቦች መለየታቸውን ነው የሰማነው።
የኢትዮጵያ ግብርና የተደገፈው ለ subsistence ከሚሰራው አነስተኛ አርሶ አደር የመጣ ነው። እንዴት አድርገን ነው የ private sector ኡን ድርሻ ከፍ ማድረግ የምንችለው? Private ስንል የግሉም አነስተኛ አርሶ አደሩም private ነው። ነገር ግን ገበያን አስቦ የማምረት ነገር መምጣት መቻል አለበት የሚል ነው። እሱ በደንብ ታይተዋል። አንዱ private sector ኡን የማጠናከር ስራ በደንብ ታይተዋል።
ኢትዮጵያ እንዳላት የውሃ ሀብት እንኳን ከግብርናው ዘርፍ ጋር የማስተሳሰሩ ስራ እምብዛም ነው። አሁን ይህንኑ መልክ የመለወጥ ውጥንም ነው የተያዘው።
ለመስኖ የሚጠቅሙ source ኦችን በሙሉ የመጠቀም፣ ውሃን ለግብርና የመጠቀም concept በደንብ መዳበር መቻል አለበት። እሱ ደግሞ አሁን ዝናብ ላይ rely ያደረገውን የእኛን ግብርና ሊቀይር ይችላል። አሁን 10% የማይበልጥ አይነት irrigation እንትን ነው ያለን፣ 90% በዝናብ ላይ ነው። ዝናቡ ደግሞ አሁን ያለው የአየር ሁኔታ በተዛባ ቁጥር the whole ኢኮኖሚውን ያዛባልና ስለዚህ ይሄ መቀየር አለበት።
ለእንዲህ ያለው ሀሳብ ስምረትም ቢሆን ግን የፋይናንስ ዘርፉ ሚና ተጠባቂ ነው። ለዚህ ደግሞ ወደ ባንክ የሚያድጉት ማይክሮ ፋይናንሶች ሌላ አቅም የሚሆኑበት አጋጣሚ አለ ነው ያሉን።
ብዙ ባንኮችም ከማይክሮ ፋይናንስም ወደ ባንክ እያደጉ ነው። እነዚያ ደግሞ ልምድ አላቸው። Already ታች ground ከህዝብ ጋር ወደ ገጠር ወርዶ የመስራት ልምድ ስላላቸው ወደ ባንክ ሲያድጉም ያንኑ ስራ ደግሞ ጥሎ እንዳይመጡ የሚያስገድድ አንቀጽ ስላለ በመመሪያ ውስጥ አቅማቸው ጎልብቶ የግብርናውን ዘርፍ የማገልገል አቅማቸው ይጠነክራል። ልማት ባንክም የበለጠ ወደ ግብርና የሚወርድበት ሁኔታ አለ። ስለዚህ ከዚህ በኋላ ከዚህ በፊት ከነበረው የተሻለ ነገር ይኖራል ብዬ አስባለሁ።
ከዚህ ባለፈ ግን የአርብቶ አደሩና አርሶ አደሩ ያለውን ተንቀሳቃሽና ቋሚ ንብረት አስይዞ መበደር እንዲችል ሁሉም የንግድ ባንኮች ከሚሰጧቸው የብድር አገልግሎት ውስጥም 5% ለግብርና ዘርፍ እንዲመድቡ መወሰኑም የግብርና ሚኒስቴር ጅምር ተስፋዎቹን ማየት የጀመረበት ስለመሆኑ ይናገራል።
ባለፉት አንድ ሁለት ዓመታት ራሱ ወደ 1 ቢሊየን የሚሆን ከስምንት ባንኮች ብድር እንዲሰጥ አድርጓል። ያ 5% 100% ተጠብቋል የሚል የለኝም። ከባንክ ባንክ ይለያያል። ግን ይሄ ትልቅ እምርታ ነው። አርሶ አደሩ ጋር ትልቅ መነሳሳትን ፈጥሯል። በሂደትም ያለ ወደ 5 ቢሊየን የሚጠጋ አሁን እያለቀ ያለ አለ። ይሄ ሲደመር ወደ 6 ቢሊየን ይሄዳል። ሌሎች ብድሮች እንዳሉ ሆኖ ነው፣ ለግብርና ሴክተር የሚሰጡ ሌሎች ብድሮች እንዳሉ ሆኖ ይሄኛው በተጨማሪ የገባ ነው። ስለዚህ የፋይናንስ ሴክተሩ መነቃቃትን ፈጥሯል።